ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 11 2018 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና በወቅታዊ ጉዳዮች ዙሪያ መግለጫ ሰጥቷል። ዝርዝር መረጃ አለን። ኤርትራ በአሰብ ቀጠና ለኢትዮጵያ ድንበር ቅርብ በሆነ ቦታ ወታደራዊ እንቅስቃሴ እያደረገች መሆኑ ተሰምቷል። ትሰሙታላችሁ። በ2018 መስከረም ወር ላይ ይደረጋል የተባለው የደሞዝ ጭማሪ ክፍያ መራዘሙ ተነግሯል። በዘገባችን አካተነዋል። አብይ አህመድ ያልተጠበቀ ወታደራዊ የማዕረግ እድገት መስጠታቸው በተለያየ መንገድ እያነጋገረ ነው። በስፋት ዳሰነዋል። ጀኔራል ታደሰ ወረደ ለጦርነት እየተዘጋጁ ነው እያሉ የሚያወሩብን የተሳሳተ መረጃ ነው ሲሉ አስተባብለዋል። በግብጽና በእስራኤል መካከል ያለው ውጥረት ተባብሶ እንደቀጠለ ነው። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በ2018 መስከረም ወር ላይ ይደረጋል የተባለው የደሞዝ ጭማሪ ክፍያ መራዘሙ ተሰማ። ከያዝነው መስከረም ወር ጀምሮ ለመንግስት ሰራተኞች ይከፈላል የተባለው የደሞዝ ጭማሪ መራዘሙን ሮሃ ከምንጮቿ ሰምታለች። ከመስከረም 2018 ዓ.ም ጀምሮ ማሻሻያ ይደረግበታል የተባለው የመንግስት ሰራተኞች የደሞዝ ጭማሪ ላልተወሰነ ጊዜ መራዘሙም ተገልጿል። ባለፈው ነሐሴ ወር 2017 ዓ.ም ነበር የብልጽግና አገዛዝ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች ደሞዝ ጭማሪ ተግባራዊ ይደረጋል ሲል በራሱ ሚዲያዎች ያሳወቀው። ሮሃ ሚዲያ ጉዳዩን ለማጣራት ባደረገችው ጥረት ክልሎች የተሟላ መረጃ አሟልተው ማቅረብ ባለመቻላቸው የደሞዝ ጭማሪው ላልተወሰነ ጊዜ መራዘሙን ከአገዛዙ ሰዎች ተጨባጭ ምንጮች ማግኘቷን አረጋግጣለች። አገዛዙ ደግሞ አሁን ላይ እያሰራጨ ባለው መረጃ የደሞዝ ጭማሪ ክፍያውን አላራዘምኩም እያለ ነው። አገዛዙ ከመስከረም ወር ጀምሮ ታሳቢ የተደረገው የደሞዝ ጭማሪ ክፍያ ይፈጸማል ብለዋል። ባለፈው ዓመትም እንዲሁ ከመስከረም ወር ጀምሮ የተደረገው የደሞዝ ጭማሪ ለበርካታ ወራት ሳይፈጸም መቆየቱ ይታወሳል። ሆኖም የአገዛዙ ሰዎች ክፍያው ሳይፈጸም ጭምር ጭማሪውን ከፍለናል በሚል ዓይን ያወጣ ውሸት ሲዋሹ ቆይተዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና በወቅታዊ ጉዳዮች ዙሪያ መግለጫ ሰጠ። ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ በሰጠው ወቅታዊ መግለጫ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ከሚከበሩ ታላላቅ ዓመታዊ ክብረ በዓላት መካከል በየዓመቱ መስከረም 21 የሚከበረው የግሸን ደብረ ከርቤ ዓመታዊ ክብረ በዓል አንዱ መሆኑን አስታውሷል። በዓሉን በታላቅ ድምቀት ለማክበርም በሚሊዮን የሚቆጠሩ የእምነቱ ተከታይ የሆኑ ኢትዮጵያውያን ምዕመናን፣ መነኮሳት፣ ዲያቆናት፣ ካህናት እንዲሁም ቱሪስቶች እንደሚታደሙ አንስቷል። ይሁን እንጂ መስከረም 21 2018 ዓ.ም ከሚከበረው ዓመታዊ ክብረ በዓል ጋር ተያይዞ የአማራ ፋኖ ለአማራ ሕዝብ ሃይማኖታዊና ባህላዊ እሴቶች ትኩረት ስለሚሰጥ ውጊያ ብከፍትበት የተቆጣጠራቸው ይዞታዎቹን ላስለቀቀው እችላለሁ በሚል ምክንያትና ለሃይማኖቱ ተከታዮች ባለው ንቀት የተነሳ በቀጠናው በሁሉም አቅጣጫ ውጊያ በመቀስቀስ የበዓሉን የመከበር እድል ጥያቄ ምልክት ውስጥ አስገብቶታል ሲል ገልጿል። የብልጽግና አገዛዝ ይህን ክብረ በዓል ሰበብ ፈልጎ ለማደናቀፍ ያለ የሌላ ኃይሉን ከተለያዩ አቅጣጫዎች በማምጣት ከባድ ውጊያ ቢከፍትም በአግባቡ እየተመከተና በወገን መልሶ ማጥቃት እየተመታ ሲሆን አሁንም የልጅ ኢያሱ ኮር የተቆጣጠራቸውን ቀጠናዎቹን ለማስከበር የጠላትን ግብዓተ መሬት ለማፍጠን ከተለያዩ አቅጣጫዎች ከመጣው የአገዛዙ ብልጽግና ሰራዊት ጋር ብርቱ ትንቅንቅና ተጋድሎ እያደረገ ይገኛል ሲል መግለጫው አሳውቋል። ስለሆነም የፊታችን መስከረም 21 2018 ዓ.ም የሚከበረውን የግሸን ደብረ ከርቤ ዓመታዊ ክብረ በዓል ለማክበር ከተለያዩ የሀገራችን ክፍሎች የምትመጡ የበዓሉ ታዳሚዎችና ቱሪስቶች የብልጽግና አገዛዝ ከላይ በጠቀስናቸው ምክንያቶች አካባቢውን ወቅት ጠብቆና ሆን ብሎ በሁሉም አቅጣጫ ጦርነት ስለቀሰቀሰበት ተገቢውን ጥንቃቄ እንድታደርጉ ሲል አሳስቧል። ብዙዎቻችንን ከምንገምተው በላይ ሕዝብ ያውቀናል። ዘመኑ የፈጠረው የዲጂታል ሚዲያ ከበረሃማ የገጠር መንደሮች እስከ ባህር ማዶ ድረስ የአማራን የህልውና ትግል በተመለከተ ያለው የመረዳት ተቀራራቢነት የሚደነቅ ነው ሲል የገለጸው ደግሞ የአማራ ፋኖ ብሔራዊ ኃይል የማዕከላዊ ኮማንድ አባል ፋኖ አስረስ ማረ ዳምጤ ነው። እያንዳንዱ የፋኖ አመራር የሚናገረውን ንግግር በየዕለቱ ጀብዶችን ሳይቀር የገጠር እናቶች ያውቃሉ። እንደምናሸንፍም እርግጠኛ ናቸው። ያለበቂ የፖለቲካ ስራ ይህን የመሰለ የህዝብ ግንዛቤ ማግኘት እድለኛነት ነው። የሚቀረው የቤት ስራ የእኛ ነው። ይህ ህዝብ ድርጅት ይፈልጋል፣ በአለት ላይ የቆመ አቃፊ ድርጅት በማለትም በማህበራዊ ትስስር ገጹ አስፍሯል። በዚህ ጉዳይ የሚደረግ ንግግርም ሆነ የሚሰጥ መግለጫ ሳይሆን ውጤት ይጠበቃል ያለው አርበኛው በተግባር አንድ እንድንሆን በጽኑ ይፈልጋል። የተወጠረ ትዕቢት፣ ነገን ያለማየት ዳፍንታምነት፣ ከሰራዊትና ከህዝብ ፍላጎት ይልቅ ለራስና ለቡድኖች ፍላጎት ቅድሚያ መስጠት ሊያጠቁን የማይገቡ በሽታዎች ናቸው ብሏል። ከተቋቋሙ ለፋኖ አንድነት የማይሰራ ቢኖር የአማራን ሕዝብ እየታገለው እንጂ እየታገለለት እንዳልሆነ ይታወቅ ይላል። የከፈልነው መስዋዕትነት፣ ያደረግነው ተጋድሎ፣ የጻፍነው ደማቅ ታሪክ፣ የከበበን የህዝብ ፍቅር በድል ይታጀብ ዘንድ አንድነት ቀዳሚው ተግባር ነው። በዚህ ትግል ውስጥ የድርሻውን እየተወጣ ያለው ሁሉ በትግሉ እጣ ፈንታ ላይ በልኩ የመወሰን መብት አለው። አንዳችን የበለጥን ሌላኛችን ያነስን አይደለንም ሲልም ያክላል። ትግሉን የመሸከም ትከሻ ያለውን ሰው መግፋትም ሆነ ራስን ማስቀደም በየቀኑ በሚወድቁት ታጋዮቻችን ደም ላይ መቀለድ ነው። Core leadership ኡ በአስተማማኝ ሁኔታ ይፈጠር ዘንድ ቅንነትና ቁርጠኝነት ያስፈልጋል ያለው አስረስ ታሪክ በቆሻሻ ገጾች እንዳያሰፍረን እንጠንቀቅ ብሏል። ኤርትራ በአሰብ ቀጠና ለኢትዮጵያ ድንበር ቅርብ በሆነ ቦታ ወታደራዊ እንቅስቃሴ እያደረገች መሆኑ ተሰማ። በኢትዮጵያ የቀይ ባህር መዳረሻ ጥያቄ ምክንያት በሁለቱ ሀገራት መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ ባለበት በአሁኑ ወቅት የኤርትራ መንግስት በኢትዮጵያ ድንበር አቅራቢያ ወታደራዊ ቁሳቁሶችንና የጦር ተሽከርካሪዎችን እያከማቸ መሆኑ ተዘግበዋል። ይህ እንቅስቃሴ በቀጠናው የጦርነት ስጋትን ከምንጊዜውም በላይ አሳሳቢ አድርጎታል። ዘገባዎች እንዳመለከቱት የኤርትራ ጦር በደባስማ አካባቢ ከፍተኛ ቁጥር ያላቸውን የጋማ ከብቶች፣ ግመሎችና አህዮች እያሰባሰበ ነው። እነዚህ እንስሳት ለሎጂስቲክ ድጋፍ ሊውሉ እንደሚችሉ ይገመታል። ከዚህም በተጨማሪ ከባድ የጦር ተሽከርካሪዎች ወደ አካባቢው እየተጠጉ መሆኑንና ወታደራዊ ልምምዶችም እየተካሄዱ መሆኑን ምንጮቹ አክለው ገልጸዋል። ኤርትራ ወታደራዊ እንቅስቃሴ እያደረገችባት የምትገኘው ደባስማ ለኢትዮጵያ የባህር በር ጥያቄ ማጠንጠኛ ከሆነችው የአሰብ ወደብ በ58 ኪሎ ሜትር ርቀት ላይ እንዲሁም ከኢትዮጵያው የድንበር ከተማ ቡሬ ደግሞ በ17 ኪሎ ሜትር ርቀት ላይ የምትገኝ ወሳኝ የድንበር ከተማ ናት። ይህ ወታደራዊ እንቅስቃሴ የታየው የኢትዮጵያ ባለስልጣናት የባህር በር መብታችንን በኃይልም ቢሆን እናስከብራለን የሚሉ አስተያየቶችን ካሰሙ ከሳምንታት በኋላ ነው። የኤርትራ መንግስት በበኩሉ ይህንን የኢትዮጵያ ፍላጎት አደገኛ እንደራ ሲል በጽኑ አውግዞ ነበር። አሁን በመሬት ላይ እየታየ ያለው እንቅስቃሴም የኤርትራ መንግስት ዛቻውን በተግባር ለማሳየት የወሰደው እርምጃ ሊሆን ይችላል የሚል ስጋትን ፈጥሯል። ይህ ሁሉ እየሆነ ያለው የአሜሪካው ከፍተኛ አማካሪ ማሳድ ቡሎስ ሁለቱን ሀገራት ለማሸማገልና ውጥረቱን ለማርገብ አዲስ አበባን ከጎበኙ ከቀናት በኋላ መሆኑ ደግሞ ሁኔታውን ይበልጥ ውስብስብ ያደርገዋል። የኤርትራ ወታደራዊ ዝግጅትና የኢትዮጵያ ያልተቋረጠ የቀይ ባህር ጥያቄ በቀጠናው የሰላም ተስፋ ላይ ጥቁር ጥላ አጥልቷል። የዲፕሎማሲ ጥረቶች ካልተሳኩ የሁለቱ ሀገራት የቃላት ጦርነት ወደ እውነተኛ ግጭት ሊቀየር ይችላል የሚለው ስጋት ከምንጊዜውም በላይ ጨምሯል። አብይ አህመድ ያልተጠበቀ ወታደራዊ የማዕረግ እድገት መስጠታቸው በተለያየ መንገድ እያነጋገረ ነው። አብይ አህመድ በስልጣን በቆዩባቸው 7 የስልጣን ዓመታት ከአንድ ደርዘን በላይ ጦርነትና ግጭቶችን ፈብርከዋል። በእነዚህ ግጭቶችና ጦርነቶችም ሚሊዮኖች እንዲያልቁ አድርገዋል። ናቸው ያደሩ የጦር መኮንኖች ናቸው። በአዲስ አበባና በክልል ከተሞች የሚሰጧቸው አይን ቦታዎች፣ ያለከልካይ የተፈቀደላቸው የኮንትሮባንድ ንግድ፣ ሰፋፊ የሩዝ ማሳዎች ባለይዞታነት፣ የማዕድን ማውጣት ስራና ሌሎች ዝርፊያዎች ላይ እንዲሳተፉ በማድረግም ለሀገር ማጥፋት ውለታቸው ክፍያ ይሆን ዘንድ ተችሯቸዋል። ከዚህ ባለፈ ደግሞ በ5 ዓመታት ጊዜ ውስጥ የራሳቸውን ሕዝብ የጨረሱ የጦር መኮንኖች ከአቅምና ክብራቸው ጋር የማይነጻጸር ማዕረግ በአብይ አህመድ ተሰጥቷቸዋል። ይህ ማዕረግም ዘረኝነት እንዲስፋፋ ላደረጉበት፣ ሕዝባቸው ገድለው የአብይን ስልጣን ላቆዩበት ተጨማሪ ስጦታ ነው። በየትኛውም የሉዓላዊነት ጦርነት ያልተሳተፉና የራሳቸውን ሕዝብ ከመግደል የዘለለ ታሪክ የሌላቸውን ብርሃኑ ጁላን ጨምሮ ሌሎች መኮንኖችን ከኮሎኔልነት እስከ ፊልድ ማርሻልነት የደረሰ በተለያየ ደረጃ ያለ የመደለያ ስልጣን ተሰጥቷቸዋል። አብይ አህመድ ወደ ስልጣን ከመጡ በኋላ አሁን ከሰጡት በተጨማሪ ሁለት ጊዜ ለከፍተኛ ወታደራዊ መኮንኖች የማዕረግ ሹመት እንዲሰጥ አድርገዋል። በጥር 2012 በአጠቃላይ ለ65 ጀኔራል መኮንኖች የማዕረግ ሹመት የተሰጠ ሲሆን ከመካከላቸው ስድስቱ የሌተናል ጀኔራል፣ 19ኙ ሜጀር ጀኔራል እና 40 ደግሞ የብርጋዴር ጀኔራልነት ማዕረግ ተሰጥቷቸው ነበር። እንዲሁም ከ4 ዓመታት በፊት በታህሳስ 2014 ዓ.ም. በኢትዮጵያ የመጀመሪያ የሆነውን የፊልድ ማርሻልነት ማዕረግን ጨምሮ ለ100 ከፍተኛ ወታደራዊ መኮንኖች ማዕረግ ተሰጥቷል። በትናንትናው ዕለት ደግሞ አብይ አህመድ ያቀረቧቸው ከፍተኛ ወታደራዊ መኮንኖች በፕሬዝዳንት ታዬ አጽቀ ሥላሴ የተለያዩ ከፍተኛ የማዕረግ እድገት ተሰጥቷቸዋል። ቅዳሜ መስከረም 10 2018 ዓ.ም ወታደራዊ ሹመት ያገኙ 66 ከፍተኛ የወታደራዊ መኮንኖች ሲሆኑ አራቱ የሙሉ ጀኔራልነት ማዕረግ ተሰጥቷቸዋል። በዚህም ኢትዮጵያ ያሏት ጀኔራሎች ቁጥር ከፍ ያለ ሲሆን የጀኔራሎቹ ቁጥርና አቅማቸው ግን ተመጣጣኝ አለመሆኑ ይነገራል።
ሆኖም በዚህ የሹመት ሂደት ውስጥ አብይ ከግማሽ በላይ የሚሆነውን ሹመት የሰጡት ለኦሮሞ ተወላጅ መሆኑ እያነጋገረ ነው። የሙሉ ጀኔራልነት ማዕረግ ከሰጧቸው አራት ሰዎች ውስጥ ሶስቱ የኦሮሞ ተወላጅ መሆናቸው በራሱ መነጋገሪያ ሆኗል። የጠቅላይ ሚኒስትሩ ጽህፈት ቤት አመሻሽ ላይ ባወጣው መግለጫ ላይ እንደተመለከተው ከፍተኛው የሙሉ ጀኔራልነት ወታደራዊ ማዕረግ የተሰጠው የሀገሪቱ የጦር ሰራዊት ጠቅላይ ኤታማዦር ሹም አማካሪ ለሆኑት ሌተናል ጀኔራል አለምሸት ደግፌ፣ የመከላከያ ምህንድስና ዋና መምሪያ ኃላፊ ሌተናል ጀኔራል ደስታ አብቼ፣ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀኔራል ይመር መኮንንና የመከላከያ ኢንስፔክተር ኃላፊ ሌተናል ጀኔራል ድሪባ መኮንን ናቸው። በተጨማሪም ሁለት ከፍተኛ ወታደራዊ መኮንኖች ከሜጀር ጀኔራልነት ወደ ሌተናል ጀኔራልነት እድገት ሲያገኙ፣ 17 ከፍተኛ ወታደራዊ መኮንኖች ደግሞ ከብርጋዴር ጀኔራልነት ወደ ሜጀር ጀኔራልነት አድገዋል። 43 ወታደራዊ መኮንኖችም ከኮሎኔል ወደ ብርጋዴር ጀኔራልነት ከፍ ብለዋል። ታዲያ አብይ አሁን ላይ ይህን የወታደራዊ መኮንኖችን እድገት የሰጡት ለምንድን ነው የሚለው ጉዳይ አነጋጋሪ ሆኗል። አብይ የተዳከመ ወታደር፣ ተስፋ የቆረጠ ጦር፣ በዝርፊያ የተጨማለቀ ወታደራዊ አመራር እንዳላቸው ይታወቃል። በመሆኑም ይህንን ጦር አሁን ላሉበት የአማራ ክልል ውጊያና በቀጣይ ከህወሓት ጋር አሊያም ከኤርትራ ጋር ያደርጉታል ተብሎ ለሚጠበቀው ጦርነት ወታደሩን እንዲሰበስቡላቸውና በጥቅም ለመያዝ እንዲረዳቸው በማሰብ ነው ይላሉ ያነጋገርናቸው አካላት። ጀነራል ታደሰ ወረደ ለጦርነት እየተዘጋጁ ነው እያሉ የሚያወሩብን የተሳሳተ መረጃ ነው ሲሉ አስተባበሉ። የትግራይ ክልል ጊዜያዊ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ይህንን የተናገሩት የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር 33ኛ ዓመታዊ ጉባኤ ማጠቃለያ ነው። በመቀሌ ሲካሄድ የቆየው ጉባኤው ትናንት ሲጠናቀቅ ተገኝተው ንግግር ያደረጉት ፕሬዚዳንቱ ትግራይ ራሷን ከጦርነት ጠባሳ ለማዳን እየጣረች ነው፣ ለጦርነት እየተዘጋጁ ነው እያሉ የሚያወሩብንም የተሳሳተ መረጃ ነው ብለዋል። በትግራይ በተደረገው ጦርነት በከብቶች ላይ ከፍተኛ ጉዳት መድረሱን የጠቀሱት ፕሬዝዳንቱ ክልሉ ለእንስሳት እርባታ ምቹ መሆኑንም ገልጸዋል። ጊዜያዊ አስተዳደሩ በብዙ ችግሮች ውስጥ እያለፈ መሆኑን ገልጸውም የትግራይን ኢኮኖሚ እንዲያገግም በማድረጉ ሂደት ላይ በእንስሳት ሀብት በኩል ርብርብ መደረግ እንዳለበት አሳስበው ማህበሩ በዚህ በኩል እገዛ እንዲያደርግ ጥሪ አቅርበዋል። በተመሳሳይ መረጃ በቅርቡ በጠቅላይ ሚኒስትር አብይ አህመድ የመጽሐፍ ምርቃት ላይ ባቀረቡት ትንታኔ ከፍተኛ አድናቆትና ተቃውሞ ሲቀርብባቸው የነበሩት አቶ ጌታቸው ረዳ ለሕክምና ወደ ዱባይ ማቅናታቸው ተሰምቷል። ይህ ዜና የወጣው አቶ ጌታቸው በምረቃው ስነ ስርዓት ላይ ባሳዩት ከፍተኛ የሰውነት መክሳትና በአቋም ለውጥ ምክንያት የጤንነታቸው ሁኔታ መነጋገሪያ በሆነበት ወቅት ነው። አቶ ጌታቸው ረዳ ለረጅም ጊዜ በስኳር ህመም ሲታከሙ እንደነበር የሚታወቅ ሲሆን በተለያዩ ሀገራት ሕክምናቸውን ሲከታተሉ ቆይተዋል። ሆኖም ለህዳሴ ግድቡ ምረቃና ለጠቅላይ ሚኒስትሩ የመጽሐፍ ምረቃ ስነ ስርዓቶች ለመገኘት ሲሉ ሕክምናቸውን አቋርጠው ወደ ኢትዮጵያ እንደመጡ ምንጮቹ አክለዋል። በመጽሐፍ ምረቃው ላይ በአካል የተገኙት አቶ ጌታቸው ባሳዩት ከፍተኛ የሰውነት መክሳት ምክንያት ጤንነታቸው ጥሩ እንዳልሆነ የተለያዩ ሰዎች በማህበራዊ ሚዲያ አስተያየት ሲሰጡ ነበር። ይህንን ተከትሎም አቶ ጌታቸው ረዳ ሕክምናቸውን ለመቀጠል ባለፈው ረቡዕ ወደ ዱባይ መጓዛቸውን የቤተሰብ ምንጮቹ አረጋግጠዋል። በግብጽና በእስራኤል መካከል ያለው ውጥረት ተባብሶ እንደቀጠለ ነው። ዘ ታይምስ ኦፍ እስራኤል ጋዜጣ ዛሬ እንደዘገበው ግብጽ በሲናይ በረሃ አካባቢ እያደረገችው ያለው ወታደራዊ እንቅስቃሴ እስራኤልን አሳስቧታል። ይህ እንቅስቃሴ በሁለቱ ሀገራት መካከል የተፈረመውን የሰላም ስምምነት የሚጻረር መሆኑን የገለጸችው እስራኤል ጉዳዩን ለአሜሪካው ፕሬዚዳንት ማሳወቋንም አስረድቷል። ከቅርብ ሳምንታት ወዲህ ግብጽ ወታደሮቿን በሲናይ ውስጥ ማስፈር የጀመረች መሆኑን የጠቀሰው ዘገባው ከዚህም በላይ ለተዋጊ ጀቶች መንደርደሪያ የሚሆን ግንባታ መጀመሯንም አስረድቷል። በተጨማሪም የሚሳኤል ማከማቻ የውስጥ ለውስጥ መጋዘን መስራቷንም አስታውቋል። የፖለቲካ ተንታኞች እንደሚሉት በግብጽና እስራኤል መካከል ያለው ውጥረት እየጨመረ የመጣው የቤንያሚን ኔታንያሁ መንግስት በ2022 መጨረሻ ገደማ ስልጣን ላይ ከወጣ ወዲህ ነው። ባለፉት 3 ዓመታት የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በግብፁ ፕሬዝዳንት አልሲሲ በምንም አይነት ይፋዊ ስብሰባ ያልተገናኙ ሲሆን ከ2023 አንስቶ ደግሞ በሁለቱ መካከል የስልክ ንግግርም ጭምር ተደርጎ አያውቅም። አሁን ውጥረቱን የጨመረው እስራኤል በጋዛ እያካሄደች ባለው ጦርነት ወደ 2 ሚሊዮን ያህል ፍልስጤማውያንን ወደ ሲናይ ለማስገባት ማቀዷ ነው። የግብጽ መንግስት ከፍተኛ መጠን ያላቸው ፍልስጤማውያን ስደተኞች ወደ ሲናይ የሚገቡ ከሆነ ለሀገሪቱ ደህንነት ስጋት እንደሚፈጥርበት በመግለጽ ድንበሩን ለማጠናከር ውሳኔ ላይ መድረሱን እየተናገረ ይገኛል። እንዲህ አይነቱ ድርጊትም የሰላም ስምምነቱን የሚጥስ መሆኑን በመግለጽ ላይ ነው። የእስራኤል መንግስት በበኩሉ ግብጽ የጋዛ ስደተኞችን ለመቀበል ፈቃደኛ አለመሆኗን አጥብቆ እየተቸ ነው። እንዲሁም በሁለቱ ሀገራት መካከል በተደረገው የሰላም ስምምነት መጣሷንም እየተናገረ ነው።
በስምምነቱ መሰረት ግብጽ ከባድ መሳሪያዎችንና ወታደሮችን ወደ ሲናይ ከማስገባቷ በፊት ለእስራኤል ማሳወቅና ከእስራኤል ይሁንታ ማግኘት ይገባታል። ይሁንና ባለፉት 72 ሰዓታት ብቻ ግብጽ ከፍተኛ ቁጥር ያላቸውን ከባድ መሳሪያዎች ወደ አካባቢው ያስገባች ሲሆን ሄሊኮፕተር ጭምር መስራቷን ዘገባው አስረድቷል። የአሜሪካው ፕሬዝዳንት ትራምፕ ግብጽ ከዚህ ድርጊቷ እንድትቆጠብ ጫና እንዲያደርጉ የእስራኤል ባለስልጣናት ማሳሰቢያ መስጠታቸውም ተገልጿል። የዚህ ውጥረት መጨረሻው ምን ይሆን የሚለውን ለማወቅ ጥቂት ቀናት ብቻ መጠበቅ ያስፈልጋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።